ሰላም ሰላም ለእናንተ ይሁን። እጅግ የምወዳችሁ ውድ እህትና ወንድሞቼ፣ በአገርም ከሀገርም ውጭ ያላችሁ ወዳጆቼ፣ በያላችሁበት በዓለም ዳርቻ ሁሉ እግዚአብሔር ሰላም ይብዛላችሁ። ሁሉ ሰላም፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛላችሁ ያልኩት ዛሬ ደግሞ አጭር ቪዲዮ ይዤላችሁ ነው የመጣሁት ማለት ነው። እና ለዚህ ቤት አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ነባሪዎች ደግሞ ስለምታበረታቱ በጣም አድርጌ ነው ማመሰግናችሁ። ወደ መጣሁት ሀሳቤ ጋር እሄዳለሁ። ርዕሴ ላይ እንደምታዩት አይገርምሽም አይገርምህም ይላል። በጣም ነው የሚገርመው። በዚህ መገረም ውስጥ ሆነን ደግሞ እግዚአብሔርን እንድናመሰግን ማለት ነው። የእውነት እንደ እግዚአብሔር ያለ ማንም ስለሌለ ማለት ነው። ወዳጆቼ አጭር ጽሑፍ ናት፣ ላንብብላችሁ። እንደዚህ ይላል። አይገርምሽም ግን አይገርምህም ግን ሁል ጊዜ የተሰበረውን የማይሰብር እግዚአብሔር ብቻ ነው። ትምክህታችን የእግዚአብሔር ማንነት ነው። በቁስላችን እንጨት የማይሰድ፣ እንደ እኛ ዘመን ስህተታችን ማጥፋታችን በተለየ መንገድ የማይጠቅም፣ እኛን የሚያሳስበውን በክርስቶስ የሚታገስ አባት አለን። እኛን የሚያሳስበን ነገር በክርስቶስ የሚታገስልን አባት አለ። ማዳኑ የእውነት ነው። ትዕግስቱም ምሕረቱም የእውነት ነው። ምክሩም ተግሳጹም የእውነት ነው። ማንም ማንንም ለማስደሰት አይደለም፣ እኛን ለመመለስ ነው። የሚያደርገውን የሚያደርግልን እውነት ታድለናል እኮ የኛ አባት ድንቅ ነው ይላል። የእውነት ታድለናል እኮ የኛ አባት ድንቅ ነው ይላል። ወዳጆቼ በጣም እግዚአብሔርን ማመስገን ያለብን የተሰበረውን የማይሰብር እግዚአብሔር ብቻ ነው። ሰባራውን የሚጠግን እንደገና ሰው የሚያደርግ ማለት ነው። እና ይገርማል በጣም የእግዚአብሔር ደግነት፣ ቸርነት፣ መልካምነት። እና ወዳችኋለሁ። ለዚህ ቤት አዳዲስ የሆናችሁ ቤቴን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ወዳችኋለሁ። በሌላ ጊዜ እስከምንገናኝ ሰላም ሁኑ። Bye bye።